በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share በማድረግ እንዲሁ እንድታግዙኝ በትህትና ጠይቃለሁ። በባለፈው ትምህርታችን ክርስቲያናዊ ስነ ምግባር ክፍል 2ን ተማምረናል። በዛሬው ትምህርት ርዕሳችን ደግሞ ክርስቲያናዊ ስነ ምግባር ክፍል 3ን የምንማማር ይሆናል። እስከ መጨረሻውም ድረስ አብራችን ቆዩ። ክርስቲያናዊ ስነ ምግባር ክፍል 3፣ የእግዚአብሔር የአምላክን ስም በከንቱ አትጥራ። ስም ሲባል አንድ ነገር ከሌላው ተለይቶ የሚታወቅበት መጠሪያ ነው። ስም ጠባይን፣ ግብርን፣ ሁኔታን እንደሚገልጥ ሆኖ ሊሰየም ይችላል። እግዚአብሔርም ባህሪውን፣ ሕልውናውን፣ ግብሩን የገለጹ ብዙ ስሞች አሉት። በሐዲስ ኪዳንም እግዚአብሔር ወልድ በሥጋ ሲገለጥ አማኑኤል፣ ኢየሱስ ክርስቶስ በሚባሉ ስሞች ተጠርቷል። የእግዚአብሔር ስም ባዶ ቃል አይደለም። ኃይሉን ግርማውን ይዞ ይገኛል። የማይታየው እግዚአብሔር ራሱን የገለጠው በስሙ አማካኝነት ነው። በተለይም ክርስቶስ በሥጋ በተገለጠ ጊዜ ስሙን ለዓለም አስታውቋል። ዮሐንስ ምዕራፍ 17 ከቁጥር 26። ስሙም ከሁሉ በላይ ነው። ፊልጵስዩስ ምዕራፍ 2 ከቁጥር 9። ስሙ ቅዱስ ነውና አክብረን ልንይዘውና ልንቀድሰው ይገባል እንጂ በከንቱ ልንጠራው አይገባም። መላእክት ቅዱስ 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 እያሉ የሚያመሰግኑት አምላክ በመሆኑ አውቀን ስሙን በከንቱ መጥራት ግብሩን ማርከስ ነውና ስሙን በከንቱ ልንጠራ አይገባም። በማህበር ስንኖር ከሳሽ ተከሳሽ ስለሚኖር የክርክሩ መፈጸሚያ የእውነት ማረጋገጫ መሐላ ስለሆነ ዳኛው እንዲምል ካስገደደው መማል ይፈቀዳል። ዘጸአት ምዕራፍ 22 ከቁጥር 11፣ ዕብራውያን ምዕራፍ 6 ከቁጥር 13። በእነዚህ በመሳሰሉት ነገሮች ዳኛው በሕግ ካስገደደን መጽሐፉ እንዲሁ በእግዚአብሔር በአምላካችን ስም እንድንምል ይነግረናል። በከንቱ አትጥራ። ከንቱ ማለት በእግዚአብሔር የተናቀ የማይገባ ነገር ማለት ነው። የእግዚአብሔርን ስም በእንዲህ አይነት ሁኔታ መጥራት እንደማይገባ ይህ ትእዛዝ ያስተምረናል። እነርሱም አንደኛ በስጋዊ ፍቃድ ምክንያት፣ ሁለተኛ ጣዖትን ማምለክ፣ ሶስተኛ በሐሰት ትንቢት፣ አራተኛ በእግዚአብሔር ስም በመማል፣ አምስተኛ በእግዚአብሔር ስም በመራገም፣ ስድስተኛ በእግዚአብሔር ስም በመጠንቆል። በእነዚህና በመሳሰሉት ሁሉ ስሙን መጥራት በከንቱ መጥራት ነውና በማስተዋል ልንጠብቀው ይገባል። የእግዚአብሔርን ስም የምንጠቀመው ምን ጊዜ ነው ለሚለው ደግሞ አንደኛ በጸሎት ጊዜ፣ ሁለተኛ በሰላምታ ጊዜ፣ ሶስተኛ በአምልኮት ጊዜ፣ አራተኛ በቡራኬ ጊዜ የአምላካችን የእግዚአብሔርን ስም ልንጠራ እንችላለን። ከዛ ውጭ ግን በከንቱ ስሙ ልንጠራ አይገባም ማለት ነው። ስለሆነም ውድ ቤተሰቦቼ ዛሬ ይህንን ትምህርት ተማምረናል። በቀጣይ ደግሞ ክፍል 4ን ይዤላችሁ የምቀርብ ይሆናል። እስከዛው ድረስ ግን በሰላም በቸር በጤና ቆዩልኝ።